አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በያላችሁበት ሁሉ የእግዚአብሔር ሰላምና ፍቅር ከእናንተ ጋር ይሆን ዘንድ እነሆ ሰናፔ ቲዩብ የልብ ምኞቱ ነው። ውድ ኦርቶዶክሳውያን ቤተሰቦቻችን በመላው ዓለም የምትገኙ፣ እነሆ ከብዙ በጥቂቱ ኦርቶዶክሳዊ አስተምህሮና ይዘት ያላቸውን መንፈሳዊ መርሃ ግብራችን ይዘንላችሁ የምንቀርብበት ሰዓት ላይ እንገኛለን። በዛሬ ርዕሰ ጉዳያችንም በአሳ ስጋ ዙሪያ ላይ ያጠነጥናል። በተለይ ኦርቶዶክሳውያን የሆኑ ሁሉ እነሆ ጾም ላይ ወይም በጾም ወቅት ላይ አሳ ይበላል ወይስ አይበላም የሚሉ ክርክሮችና ጥያቄዎች የሚነሱ ሲሆን፣ ኦርቶዶክሳዊ ቤተክርስቲያናችን በዚህ ጉዳይ ምን ትላለች የሚለውን ወደ እናንተ ይዘንላችሁ ቀርበናል። እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እነሆ በልዑል እግዚአብሔር ስም ጋበዝናችሁ። መልካም ጊዜ። በወርሃ ጾም የአሳን ስጋ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት የአሳን ስጋ በጾም ይበላል አይበላም በማለት እርስ በእርሳቸው ይከራከራሉ። አንደኛው ወገን አሳዎች የሚራቡት እና የሚባዙት በደመና ነው እንጂ በሩካቤ ወይም በዘር አይደለም። ስለሆነም የአሳ ስጋ እንደ ንብ፣ እንደ ማር፣ እንደ እንጨት ወይም እንደ ፍራፍሬ ስለሆነ በጾም ጊዜ ቢበላ ምንም አይደለም የሚሉ ሲሆን፣ ሁለተኛው ወገን ደግሞ አሳ ደም ስላለው ደም ስለሚወጣው ስጋ ነው፣ በጾም ደግሞ ሊበላ አይገባም ይላሉ። የዘመኑ ሊቃውንተ ዓለም ወይም ጠበብቶች ደግሞ አሳዎች በሩካቤ ዘር እንደሚራቡና እንደሚባዙ በምርምራቸው ያገኙት ግኝት ነው። አሳ ስጋ እንጂ የምን ማር ነው ይላሉ። የኢትዮጵያ ሊቃውንት የአሳ ስጋ ይበላል አይበላም በመባባል ሲከራከሩ የሚለዋወጡትን መልስ 318ቱ ሊቃውንት ፍትሐ ነገሥት አንቀጸ ጾም ክፍል 15 ላይ እንዲህ ሲሉ አስቀምጠውታል። ኢትብልዑ ሥጋ በመዋዕለ አጽዋም ዘእንበለ ዓሣ ባሉትም መሰረት ነው። ዘእንበለ ዓሣ የተባለውንም አገባብ ወይም መስተዋድድ በሁለት መልክ ስለሚተረጉሙት ሊቃውንቱ እንደየስሜታቸው እየተረጎሟቸው ተለያይተውባቸዋል። ምክንያቱም አንደኛው ወገን ዘእንበለ ዓሣ የሚለውን ያለ ዓሣ ወይም ከዓሣ በቀር ብሎ ሲተረጉም፣ ሁለተኛው ወገን ደግሞ ዘእንበለ ዓሣን ዓሣም ሳይቀር ብለው ስለሚተረጉሙት ነው። የሁለተኛው ወገን ሊቃውንት የትርጓሜያቸው ስልት ትክክል ለመሆኑ የሚያቀርቡት ማስረጃ አለ። ይኸውም ወአልቦ ዘአትረፈ ሊተ ንዋየ ዘእንበለ ብእሲትየ፣ ሚስቴም ሳትቀር ምንም ያስቀረብኝ ነገር የለም፣ ሁሉም ተመለሰልኝ እንዲል ጦቢት 1:20 የሚለውን ነው። ኢትንስኡ ወርቀ ወብሩረ ዘእንበለ በትር፣ ለመንገድ በትር ሳይቀር እንጀራም ቢሆን ከረጢትም ቢሆን ማለቅም በመቀነታቸው ቢሆን እንዳይዙ አዘዛቸው የሚለውንም ይጠቅሳሉ። ማቴዎስ 11:11 እንዲሁም ማርቆስ 6:8። ይህም በትርጓሜ ወንጌል የምናየው ቃል ነው። እነዚህን ሁለት ሐሳቦች የሚያስታርቅ ቃል ሰለስቱ ምዕት በአንቀጸ ጾም ላይ አስቀምጠዋል። ይህም ለእመ ተገዛእክሙ በጾም አድልዉ ለጾም፣ በጾም ምክንያት ብትከራከሩ ለጾም አድሉ ብለዋል። ይሁን እንጂ ይህ ክርክር ውሳኔ ሳያገኝ እንደተንጠለጠለ ለብዙ ጊዜ ቢቆይም በሦስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በአቡነ ተክለ ሃይማኖት ጊዜ አሳ በጾም መበላት የለበትም ተብሎ ቅዱስ ሲኖዶስ ተወስኖ ጭቅጭቁና ክርክሩ ፍጻሜ አግኝቷል። እንግዲህ መብላት አለበት የሚሉ ወገኖች የአባቶቻቸውን ቃል ሰምተው ለጾም ቢያደሉ ይበጃቸዋል እንጂ አይጎዱም። እንዲያውም ከጾም ዓላማው አንጻር ቢቻል የላመ የጣመውንም እንኳን እስከ መተው ብንደርስ ታላቅ መንፈሳዊ ክብር እናገኛለን። ነቢዩ ዳንኤል ማረፊያ እንጀራም እንኳን አልበላውም ያለውም ይህንን የሚያመለክት ነው። ትንቢተ ዳንኤል 10:3። ይህን በተመለከተ ቅዱስ ጳውሎስ በመልእክቱ እንደዚህ የሚል ትምህርትን ይሰጠናል። መብል ወደ እግዚአብሔር አያቀርብም፣ ባንበላም ምንም አይጎድልብንም፣ ብንበላም ምንም አናተርፍም እንዲል አንደኛ ቆሮንቶስ 8:8። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ በእኔ ላይ አንዳችስ እንኳን አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ግን ይህንንም ያንንም ያጠፋቸዋል እንዲል አንደኛ ቆሮንቶስ 6:12። እዚህ ላይ ቅዱስ ጳውሎስ የቆሮንቶስ ምዕመናንን ምናልባት ወደህ ነው ብታጣ ባይቻልህ ነው እንጂ ትሉኝ እንደሆነ አጥቼ አቅቶኝም አይደለም፣ የማይጠቅም መሆኑን ተረድቼ ወድጄ ፈቅጄ ትቼው ነው እንጂ ሲላቸው ነው። በሌላ በኩል ደግሞ እንዲህ ይለናል። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ በሆነ ደስታ እንጂ በመብልና በመጠጥ አይደለም እንዲል ሮሜ 14:7። ይህም መልእክት የሚከተለውን ትርጓሜ የያዘ ነው። መንግሥተ ሰማያት መንግሥተ እግዚአብሔር የተባለች ወንጌል ናት። ምክንያቱም ቢፈጽሟት ከእግዚአብሔር መንግሥት ታደርሳለችና ነው። በመሆኑም ወንጌል በመንፈስ ቅዱስ በሚሆን በሃይማኖት፣ በፍቅር፣ በተስፋ እንጂ በመብልና በመጠጥ አትሰበክም ማለት ነው። መንግሥተ እግዚአብሔር የተባለች ወንጌል በመንፈስ ቅዱስ በሚሆነው ሃይማኖት፣ ፍቅርና ተስፋን የያዘች እንጂ መብልን መጠጥን የያዘች ሰውነትን አትነግርም፣ አትዋሃድም ማለት ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው፣ በመብል አይደለም እንጂ እንዲል ዕብራውያን 13:9። ይህም ጸጋው ወንጌል ልባችን ደስ ቢያሰኛችሁ ይሻላል እንጂ በማይረባችሁ በማይጠቅማችሁ መብልና መጠጥ አይሁን ማለት ነው። በመጨረሻም ልንገነዘበው የሚገባ ነገር ቢኖር አሳን በጾም ይበላል እያሉ አሳን የጾም ምግብ ብቻ አድርጎ ማቅረብ ትልቅ ስህተት መሆኑን ነው። ብዙዎች ለመብል አድሉ የተባለ ይመስል የአሳን ስጋ በተለያየ መልኩ አዘጋጅተው በጾም ወራት ከፍተኛው የሆቴል ገበያም የአሳ ወጥና የአሳ ጥብስ ነው። ትልቁ የሚያሳዝነው ነገር ደግሞ አሳን የሚጾሙ ኦርቶዶክሳውያን በየሆቴሎቻቸው አሳን እያዘጋጁ የሚሸጡት ጉዳይ ነው። ይህ ትርፍ እንዳያመልጣቸው ከመጓጓት የተነሳ ይመስላል። አሳን ባይሸጡ ከሌሎች የሚያንሱ የሚጎድሉም ስለሚመስላቸው ነው። ይሁን እንጂ እንዲህ ብሎ ማሰብና መገመት የእምነት መጉደል ነው። የአሳ ትርፍ ትንሿ ቀበሮ ናት። ትንንሾቹ ቀበሮች በቀደዱት ትላልቆቹ ቀበሮች ይገባሉ ብሏል። አበውም ውሻ በቀደደው ጅብ ይገባል እንዲሉ ዛሬ እንዲህ ከሆነ ነገ ከነጎዲያ ደግሞ እኔ አልበላም እንጂ እየተባለ በሬውንም እያረዱ ስጋውንም እያወራረዱ እና በየአይነቱ እያዘጋጁ መሸጥ ይቀጥላል። ይህን ነገር ምናልባት በእኛ ዘመን ባይፈጸምም እኛ ስናልፍ ልጆቻችን ይፈጽሙት ይሆናል። ምክንያቱም ወላጆቻችን አሳን እየጾሙት ይሸጡ ጥቅም የሚያገኙ ነበር። እኛም የበሬውን ስጋ እየጾምን ለማይጾሙት እየሸጥን ብንጠቀም ምን አለበት ማለታቸው አይቀርም። በዚህም አያበቁም። በዓይን በማየት በአፍንጫ በማሽተት ይለማመዱትና ወደ መብላት ያዘነብላሉ። በመጀመሪያ ተደብቀው በመብላት ሰውነታቸውን ያለማምዱታል። ቀጥሎም ግን ይፋ ያወጡታል። በመጨረሻም እግዚአብሔር እኮ ምን ሰራችሁ እንጂ ምን በላችሁ አይልም የሚል የጨዋ ወይም ያላዋቂ ጥቅስ ይጠቅሳሉ። ወደ አፍ የሚገባም አያረክስም የሚል የመናፍቃን ጥቅስ እየጠቀሱ የሚሰብኩም ይሆናሉ። በመጨረሻም ቀስ በቀስ ሃይማኖታቸውን እንደ ስርዓታቸው ትተው ማንነታቸውንም እንደ ስርዓታቸው ትተው ማንነታቸው ጠፍቶባቸው የሚቸገሩ ሰዎች ሆነው ይቀራሉ። ይህ እንዳይሆን ነው በሁሉ ነገር ልንጠነቀቅ የሚገባው። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። እነሆ የቤተ ክርስቲያናችንን የኦርቶዶክሳዊት ቅድስት ቤተ ክርስቲያናችንን ስርዓቷን፣ ዶግማዋን፣ ቀኖናዋን ጠብቆ የማስጠበቅ ኃላፊነት የሁላችን ነውና እነሆ በሕጓ እንመራ። ወስብሐት ለእግዚአብሔር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በያላችሁበት ሁሉ የእግዚአብሔር ሰላምና ፍቅር ከእናንተ ጋር ይሆን ዘንድ እነሆ ሰናፔ ቲዩብ የልብ ምኞቱ ነው። ውድ ኦርቶዶክሳውያን ቤተሰቦቻችን በመላው ዓለም የምትገኙ፣ እነሆ ከብዙ በጥቂቱ ኦርቶዶክሳዊ አስተምህሮና ይዘት ያላቸውን መንፈሳዊ መርሃ ግብራችን ይዘንላችሁ የምንቀርብበት ሰዓት ላይ እንገኛለን። በዛሬ ርዕሰ ጉዳያችንም በአሳ ስጋ ዙሪያ ላይ ያጠነጥናል። በተለይ ኦርቶዶክሳውያን የሆኑ ሁሉ እነሆ ጾም ላይ ወይም በጾም ወቅት ላይ አሳ ይበላል ወይስ አይበላም የሚሉ ክርክሮችና ጥያቄዎች የሚነሱ ሲሆን፣ ኦርቶዶክሳዊ ቤተክርስቲያናችን በዚህ ጉዳይ ምን ትላለች የሚለውን ወደ እናንተ ይዘንላችሁ ቀርበናል። እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እነሆ በልዑል እግዚአብሔር ስም ጋበዝናችሁ። መልካም ጊዜ። በወርሃ ጾም የአሳን ስጋ በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት የአሳን ስጋ በጾም ይበላል አይበላም በማለት እርስ በእርሳቸው ይከራከራሉ። አንደኛው ወገን አሳዎች የሚራቡት እና የሚባዙት በደመና ነው እንጂ በሩካቤ ወይም በዘር አይደለም። ስለሆነም የአሳ ስጋ እንደ ንብ፣ እንደ ማር፣ እንደ እንጨት ወይም እንደ ፍራፍሬ ስለሆነ በጾም ጊዜ ቢበላ ምንም አይደለም የሚሉ ሲሆን፣ ሁለተኛው ወገን ደግሞ አሳ ደም ስላለው ደም ስለሚወጣው ስጋ ነው፣ በጾም ደግሞ ሊበላ አይገባም ይላሉ። የዘመኑ ሊቃውንተ ዓለም ወይም ጠበብቶች ደግሞ አሳዎች በሩካቤ ዘር እንደሚራቡና እንደሚባዙ በምርምራቸው ያገኙት ግኝት ነው። አሳ ስጋ እንጂ የምን ማር ነው ይላሉ። የኢትዮጵያ ሊቃውንት የአሳ ስጋ ይበላል አይበላም በመባባል ሲከራከሩ የሚለዋወጡትን መልስ 318ቱ ሊቃውንት ፍትሐ ነገሥት አንቀጸ ጾም ክፍል 15 ላይ እንዲህ ሲሉ አስቀምጠውታል። ኢትብልዑ ሥጋ በመዋዕለ አጽዋም ዘእንበለ ዓሣ ባሉትም መሰረት ነው። ዘእንበለ ዓሣ የተባለውንም አገባብ ወይም መስተዋድድ በሁለት መልክ ስለሚተረጉሙት ሊቃውንቱ እንደየስሜታቸው እየተረጎሟቸው ተለያይተውባቸዋል። ምክንያቱም አንደኛው ወገን ዘእንበለ ዓሣ የሚለውን ያለ ዓሣ ወይም ከዓሣ በቀር ብሎ ሲተረጉም፣ ሁለተኛው ወገን ደግሞ ዘእንበለ ዓሣን ዓሣም ሳይቀር ብለው ስለሚተረጉሙት ነው። የሁለተኛው ወገን ሊቃውንት የትርጓሜያቸው ስልት ትክክል ለመሆኑ የሚያቀርቡት ማስረጃ አለ። ይኸውም ወአልቦ ዘአትረፈ ሊተ ንዋየ ዘእንበለ ብእሲትየ፣ ሚስቴም ሳትቀር ምንም ያስቀረብኝ ነገር የለም፣ ሁሉም ተመለሰልኝ እንዲል ጦቢት 1:20 የሚለውን ነው። ኢትንሥኡ ወርቀ ወብሩረ ዘእንበለ በትር፣ ለመንገድ በትር ሳይቀር እንጀራም ቢሆን ከረጢትም ቢሆን ማለቅም በመቀነታቸው ቢሆን እንዳይዙ አዘዛቸው የሚለውንም ይጠቅሳሉ። ማቴዎስ 11:11 እንዲሁም ማርቆስ 6:8። ይህም በትርጓሜ ወንጌል የምናየው ቃል ነው። እነዚህን ሁለት ሐሳቦች የሚያስታርቅ ቃል 300 በአንቀጸ ጾም ላይ አስቀምጠዋል። ይህም ለእመ ተገዛእክሙ በጾም አድልዉ ለጾም፣ በጾም ምክንያት ብትከራከሩ ለጾም አድሉ ብለዋል። ይሁን እንጂ ይህ ክርክር ውሳኔ ሳያገኝ እንደተንጠለጠለ ለብዙ ጊዜ ቢቆይም በሦስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በአቡነ ተክለ ሃይማኖት ጊዜ አሳ በጾም መበላት የለበትም ተብሎ በቅዱስ ሲኖዶስ ተወስኖ ጭቅጭቁና ክርክሩ ፍጻሜ አግኝቷል። እንግዲህ መብላት አለበት የሚሉ ወገኖች የአባቶቻቸውን ቃል ሰምተው ለጾም ቢያደሉ ይበጃቸዋል እንጂ አይጎዱም። እንዲያውም ከጾም ዓላማው አንጻር ቢቻል የላመ የጣመውንም እንኳን እስከ መተው ብንደርስ ታላቅ መንፈሳዊ ክብር እናገኛለን። ነቢዩ ዳንኤል ማረፊያ እንጀራም እንኳን አልበላውም ያለውም ይህንን የሚያመለክት ነው። ትንቢተ ዳንኤል 10:3። ይህን በተመለከተ ቅዱስ ጳውሎስ በመልእክቱ እንደዚህ የሚል ትምህርትን ይሰጠናል። መብል ወደ እግዚአብሔር አያቀርብም፣ ባንበላም ምንም አይጎድልብንም፣ ብንበላም ምንም አናተርፍም እንዲል አንደኛ ቆሮንቶስ 8:8። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። ሁሉ ተፈቅዶልኛል፣ በእኔ ላይ አንዳችስ እንኳን አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ግን ይህንንም ያንንም ያጠፋቸዋል እንዲል አንደኛ ቆሮንቶስ 6:12። እዚህ ላይ ቅዱስ ጳውሎስ የቆሮንቶስ ምዕመናንን ምናልባት ወደህ ነው ብታጣ ባይቻልህ ነው እንጂ ትሉኝ እንደሆነ አጥቼ አቅቶኝም አይደለም፣ የማይጠቅም መሆኑን ተረድቼ ወድጄ ፈቅጄ ትቼው ነው እንጂ ሲላቸው ነው። በሌላ በኩል ደግሞ እንዲህ ይለናል። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ በሆነ ደስታ እንጂ በመብልና በመጠጥ አይደለም እንዲል ሮሜ 14:7። ይህም መልእክት የሚከተለውን ትርጓሜ የያዘ ነው። መንግሥተ ሰማያት መንግሥተ እግዚአብሔር የተባለች ወንጌል ናት። ምክንያቱም ቢፈጽሟት ከእግዚአብሔር መንግሥት ታደርሳለችና ነው። በመሆኑም ወንጌል በመንፈስ ቅዱስ በሚሆን በሃይማኖት፣ በፍቅር፣ በተስፋ እንጂ በመብልና በመጠጥ አትሰበክም ማለት ነው። መንግሥተ እግዚአብሔር የተባለች ወንጌል በመንፈስ ቅዱስ በሚሆነው ሃይማኖት፣ ፍቅርና ተስፋን የያዘች እንጂ መብልን መጠጥን የያዘች ሰውነትን አትነግርም፣ አትዋሃድም ማለት ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው፣ በመብል አይደለም እንጂ እንዲል ዕብራውያን 13:9። ይህም ጸጋው ወንጌል ልባችን ደስ ቢያሰኛችሁ ይሻላል እንጂ በማይረባችሁ በማይጠቅማችሁ መብልና መጠጥ አይሁን ማለት ነው። በመጨረሻ ልንገነዘበው የሚገባ ነገር ቢኖር አሳን በጾም ይበላል እያሉ አሳን የጾም ምግብ ብቻ አድርጎ ማቅረብ ትልቅ ስህተት መሆኑን ነው። ብዙዎች ለመብል አድሉ የተባለ ይመስል የአሳን ስጋ በተለያየ መልኩ አዘጋጅተው በጾም ወራት ከፍተኛው የሆቴል ገበያም የአሳ ወጥና የአሳ ጥብስ ነው። ትልቁ የሚያሳዝነው ነገር ደግሞ አሳን የሚጾሙ ኦርቶዶክሳውያን በየሆቴሎቻቸው አሳን እያዘጋጁ የሚሸጡት ጉዳይ ነው። ይህ ትርፍ እንዳያመልጣቸው ከመጓጓት የተነሳ ይመስላል። አሳን ባይሸጡ ከሌሎች የሚያንሱ የሚጎድሉ ስለሚመስላቸው ነው። ይሁን እንጂ እንዲህ ብሎ ማሰብና መገመት የእምነት መጉደል ነው። የአሳ ትርፍ ትንሿ ቀበሮ ናት። ትንንሾቹ ቀበሮች በቀደዱት ትላልቆቹ ቀበሮች ይገባሉ ብሏል። አበውም ውሻ በቀደደው ጅብ ይገባል እንዲሉ ዛሬ እንዲህ ከሆነ ነገ ከነጎዲያ ደግሞ እኔ አልበላም እንጂ እየተባለ በሬውንም እያረዱ ስጋውንም እያወራረዱ እና በየአይነቱ እያዘጋጁ መሸጥ ይቀጥላል። ይህን ነገር ምናልባት በእኛ ዘመን ባይፈጸምም እኛ ስናልፍ ልጆቻችን ይፈጽሙት ይሆናል። ምክንያቱም ወላጆቻችን አሳን እየጾሙት ይሸጡ ጥቅም የሚያገኙ ነበር። እኛም የበሬውን ስጋ እየጾምን ለማይጾሙት እየሸጥን ብንጠቀም ምን አለበት ማለታቸው አይቀርም። በዚህም አያበቁም። በዓይን በማየት በአፍንጫ በማሽተት ይለማመዱትና ወደ መብላት ያዘነብላሉ። በመጀመሪያ ተደብቀው በመብላት ሰውነታቸውን ያለማምዱታል። ቀጥሎም ግን ይፋ ያወጡታል። በመጨረሻም እግዚአብሔር እኮ ምን ሰራችሁ እንጂ ምን በላችሁ አይልም የሚል የጨዋ ወይም ያላዋቂ ጥቅስ ይጠቅሳሉ። ወደ አፍ የሚገባም አያረክስም የሚል የመናፍቃን ጥቅስ እየጠቀሱ የሚሰብኩም ይሆናሉ። በመጨረሻም ቀስ በቀስ ሃይማኖታቸውን እንደ ስርዓታቸው ትተው ማንነታቸውንም እንደ ስርዓታቸው ትተው ማንነታቸው ጠፍቶባቸው የሚቸገሩ ሰዎች ሆነው ይቀራሉ። ይህ እንዳይሆን ነው በሁሉ ነገር ልንጠነቀቅ የሚገባው። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን።
እነሆ የቤተ ክርስቲያናችንን የኦርቶዶክሳዊት ቅድስት ቤተ ክርስቲያናችንን ስርዓቷን፣ ዶግማዋን፣ ቀኖናዋን ጠብቆ የማስጠበቅ ኃላፊነት የሁላችን ነውና እነሆ በሕጓ እንመራ። ወስብሐት ለእግዚአብሔር። ይቆየን።